بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. قال عليه الصلاة والسلام: إنما الأعمال بالنيات. ንያችንን ለአላሁ ተዓላ እናድርግ። ኢንሻአላህ ካለፈው ደርሳችን በመቀጠል ስለ አሕካሙ ኒካህ፣ የኒካህ ህግጋቶችን እያወራን እንገኛለን። መጨረሻ ላይም ባለፈው ትምህርታችን ያየነው አንድ ሰው አንድ ሴትን ማከም የፈለገ ከሆነ ወይንም አንድ ሴት የታመመች ከሆነና በሽታዋ ዐውራዋ ላይ ያለ ከሆነ፣ መሸፈን ግዴታ ያለባት አካል ላይ ከሆነ እንዴት ነው የምታደርገው የሚለውን ጠቅሰን ነበር። ተርቲቡንም አይተናል። በመጀመሪያ የምትሄደው ወደ ሙስሊም ሴት ነው ብለን ሌሎችንም ተፍሲሎች ጠቅሰናል። ወሊላሂ አልሐምድ። ኢንሻአላህ ዛሬ የምንመለከተው ዐቅዱ ኒካህ፣ የኒካህ ውል፣ የኒካህ ውል እንዴት ነው ትክክል የሚሆነው? ከይፈ የሲሑ ለና ዐቅዱ ኒካህ፣ ጋብቻ እንዴት ነው ትክክል የሚሆነው? እንዴት ነው ጋብቻ ሊፈጸም የሚችለው? ያስ በሸሪዓችን እይታ ትክክል ነው የሚባለው እንዴት ነው የሚለውን ነው የምናየው ኢንሻአላሁ ተዓላ። ጸሐፊው አላህ ይዘንላቸውና ምን ይላሉ? ወዐቅዱ ኒካሒ يحتاج إلى مزيد احتياط وتثبت على غيره من العقود. عقد النكاح የጋብቻ ውል፣ የጋብቻ ስነ ስርዓት ትክክለኛ ሊሆን ዘንድ፣ አላሁ ተዓላ ላይ ተቀባይነት ያለው ሊሆን ዘንድ የበለጠ እሕትያጥ፣ የበለጠ ጥንቃቄ ይጠይቃል ከሌሎች ውሎች ማለት ነው። ሌሎች ውሎች ያሉ ግብይት ላይ የምንፈጽማቸው ስንገዛና ስንሸጥ፣ እንደዚሁም ስናበድር፣ ማስያዣ በምንሰጥበት ሰዓት፣ ሌሎችም ሙዓመላዎች ያሉ ዑለማዎች በኪታቦቻቸው የሚጠቅሷቸው የገንዘብ ሙዓመላዎች፣ ገንዘብን ከሌላ ጋር ስንከራይ እንዴት ነው መከራየት ያለብን? ምንድን ነው ማከራየት የምንችለው? ምንንስ ነው መሸጥ የምንችለው? መግዛትስ የምንችለው? ከማን ነው መግዛት የምንችለው? ከማን ነው መሸጥ የምንችለው? እኒህን ሁሉ ነገራቶች ዑለማዎች አስቀምጠዋቸዋል። ሸሪዓዊ በሆነ መልኩ መግዛት እንዳለብን የሚያመላክቱን ውሎችን ማለት ነው። በእነዚህ ውሎች ላይ ጥንቃቄ እናደርጋለን፣ ሐራም ላይ እንዳንወድቅ ጥንቃቄ እናደርጋለን፣ ወለድን እንዳንበላ። ጋብቻ ግን የበለጠ ጥንቃቄን ይጠይቃል ማለት ነው። إن كانت هذه العقود፣ እነዚህ ዕቁዶች ውሎች ማህበራዊ ኑሮ በምናረግበት ሰዓት የምናገኛቸውን ውሎች ልክ እንደ ግብይት ይመስል እንደጠቀስነው ነጃሳን አንገዛም፣ ነጃሳን አንሸጥም፣ አይበቃም በሸሪዓችን። እኒህ አሕካሞች ላይ ጥንቃቄ እናደርጋለን፣ ወለድ ላይ እንዳንወድቅ፣ ሪባ ላይ እንዳንወድቅ። ምክንያቱም ሪባ ሚነል ከባኢር፣ ከትልልቅ ወንጀሎች መካከል አንዱ ስለሆነ። ወኒካሑ አሸዱ እሕትያጠን፣ ኒካህ ደግሞ ጋብቻ የበለጠ ጥንቃቄን ይጠይቃል አሉ። ለምን? ነዘረን ሊማ የተረተቡ ዐላ ልእኽላል ቢሸርጢን ሚን ሽሩጢሂ። ምክንያቱም ከኒካህ ከጋብቻ ቅድመ ሁኔታዎች መካከል፣ ከጋብቻ መስፈርቶች መካከል፣ ከጋብቻ ግዴታዎች መካከል አንዱን ያጎደልን እንደሆነ ወደ ምንድን ነው የሚሰደን? ኢለል ሙዓሸረቲ ቢልሐራም፣ ኢለል ሙዓሸረቲ ቢልፈሳድ፣ ትክክለኛ ባልሆነ መንገድ ኑሯቸውን እንዲኖሩ ያደርጋቸዋልና። ማለትም ኢለል ሙዓሸረቲ ቢዚና፣ ዚና ላይ የወደቁ ነው የሚሆነው። ሙዓሸራው ኑሮው የዚና ኑሮ ነው የሚሆነው ማለት ነው። ወዚና አሸዱ ሚነ ሪባ፣ የዚና ወንጀል ደግሞ የዝሙት ወንጀል ደግሞ ከሪባ ከወለድ ይበልጣል። ነቢዩ ዓለይሂ ሰላቱ ወሰላም ተጠየቁ። አዩ ዘንቢ አሸድ፣ ከወንጀሉ ሁሉ ትልቁ ወንጀል ምንድን ነው ተባሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መጀመሪያ ጠቀሱ።
أن تجعل لله ندا وهو خلقك። አላሁ ተዓላ ፈጥሮህ ሳለ፣ አላሁ ተዓላ ፈጥሯት ሳለና ፈጥሮ ሳለ ለአላህ አጋር ማድረግ፣ ለአላህ ሸሪካ ማድረግ፣ ለአላሁ ተዓላ ሌላ አምላክ ማድረግ ይህ ነው ከወንጀሉ ሁሉ ትልቁ ወንጀል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም ወንጀል አላሁ ተዓላ የማይምረው የሆነ ወንጀል፣ በዚህ የሞተ ሰው በአላህ አጋርቶ በአላህ አሻርኮ ከአላህ ውጭ ያለ ሌላን አምላክ አምልኮ የሞተ ሰው አላሁ ተዓላ አይምረውም። ይህ ትልቁ ወንጀል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ አስቀጥሎ ምንድን ነው ተባሉ? ምን አሉ የአላህ መልእክተኛ? أن تقتل ولدك خشية إملاق፣ ልጅህን ልትገል ነው ምንም በመፍራት፣ خشية إملاق ድህነትን በመፍራት፣ ምን አበለዋለሁ ምን አጠጠዋለሁኝ በማለት ወይንም በሌላ ምክንያት ሊሆን ይችላል። መግደል ትልቁ ወንጀል ነው ከኩፍር ቀጥሎ ማለት ነው። ወካነ ቀድ ሐሰል፣ ይህም ድርጊት ተከስቶ ነበር። በጃሂልያ ዘመን ሴቶቻቸውን ይቀብሯቸው ነበር ከነ ህይወታቸው፣ ይገሏቸውም ነበር። ዓር ታመጣብናለች፣ ነገ መጥፎን ነገር እንዲለጠፍብን ታደርግብናለች፣ ዓይብን ታመጣብናለች በማለት ይገሏት ነበር። ይህንን ያቆመው፣ ይህንን ዙልም፣ ይህንን በደል እንዲገታ ያደረገው هو شريعة الإسلام የእስልምና እምነት ነው። ኢዘን የእስልምና እምነት መጀመሪያ ለሴት ልጅ ሐቋን የሚገባትን የሰጠ እምነት ነው ማለት ነው። ቀጥለውም የአላህ መልእክተኛ ተጠየቁ። ከግድያ በኋላ ትልቁ ወንጀል ምንድን ነው? أن تزاني بحليلة جارك፣ ዚና ነው ነው ያሉት የአላሁ ተዓላ መልእክተኛ። ከግድያ በኋላ ትልቁ ወንጀል ከመግደል በኋላ ዝሙት ነው አሉ። ከዝሙቶቹም ደግሞ أن تزاني بحليلة جارك፣ በጎረቤትህ ሚስት፣ ለጎረቤትህ ሐላል በምትሆንለት ሴት የጎረቤትን ሚስት ዝሙት መስራት በሌላ ዝሙት እንደ መስራት አይደለም፣ ወንጀሉ የበለጠ ከፍ ይላል። لكن إجمالا በጥቅል ሶስተኛው ከባዱ ወንጀል ምንድን ነው? ዚና ነው፣ ዝሙት ነው። ቀጥለው ምን አሉ የአላህ መልእክተኛ? ከዛ በኋላ አራተኛው ከባዱ ወንጀል ወለድ ነው፣ ሪባ ነው አሉ። ኢዘን ዝሙት የሚባለው ዚና የሚባለው ደረጃው ወንጀልነቱ ከባድነቱ ከወለድ ይበልጣል ማለት ነው። فإذا واحد أخل بشرط من شروط عقد النكاح፣ ጋብቻ ላይ ከጋብቻ መስፈርቶች መካከል አንዱን ያጎደለ እንደሆነ፣ ከጋብቻ መስፈርቶች መካከል ወይንም አርካኖች ማዕዘናቶች መካከል የተወ ከሆነ ሙዓሸራው ኑሮው በዚና ነው፣ በዝሙት ነው የሚሆነው። ለዚህም يحتاج إلى احتياط وتثبت እርግጠኛ መሆንን ይጠይቃል ማለት ነው። ኢሕትያጡን ጥንቃቄን ይጠይቃል ኒካሓችን እንዳይበላሽብን። ወሕፍዙ ነሰብ ዝርያንን መጠበቅ من الكليات الخمس ነው። እነዚያ ነቢያቶች በአጠቃላይ ያልተለያዩባቸው አምስት ነገራቶች አንዱ ዝርያን መጠበቅ ነው። አንዱ ዝርያን መጠበቅ ነው። ኒካሐው ወይንም ጋብቻው ሸሪዓዊ በሆነ መንገድ ያልተደረገ ከሆነ ደግሞ ዝርያን መጠበቅ የሚባለው ይጠፋልና አላሁ ተዓላም አምረል አንሳብን የዝርያን ነገር ልቅና ሰጥቷታል። ያም የሚገኘው ሸሪዓዊ በሆነ ኒካህ፣ ሸሪዓዊ በሆነ ህግና ደንብ የፈጸምን ከሆነ ነው ጋብቻችንን። ያንን ነው የምንመለከተው። እንዴት ነው ይህንን ጋብቻችን ሸሪዓዊ በሆነ መንገድ የምንፈጽመው? ቃለ አልሙአሊፉ ረሒመሁላህ፣ ጸሐፊው አላህ ይዘንላቸውና ምን ይላሉ? ሽሩጡ ኒካህ፣ የኒካህ ሸርጦች፣ ያኒ ሁወ አራደ ይላሉ ዑለማዎች። ሽሩጡ ኒካህ በማለት የፈለጉበት እዚህ ቦታ ላይ ማ ላ ቡደ ሚንሁ ማለት ነው። ያኒ የግድ በኒካህ ላይ መፈጸም ያለብን ጉዳዮች፣ ወኢላ ዑለማዎች በሌሎች ሰፋ ባሉ ኪታቦች ላይ አርካኑ አኒካህ ብለው ይጠቅሷቸዋል። የኒካህ ህግጋቶች፣ ማዕዘናቶች፣ ዋጅባቶች፣ ما لا بد منه መፈጸም ያለብን ግድ የሆኑ ነገራቶች ብለው ይጠቅሷቸዋል። ፈኢዘን እነዚህ ግድ የሆኑ ነገራቶች ምንድን ናቸው? በጋብቻ ላይ ሊገኙ የሚገቡ أركان النكاح خمسة፣ የኒካህ አርካኖች ግዴታዎች ማዕዘናቶች አምስት ናቸው። ቃል አንደኛው ወልይ መኖር አለበት። ሁለተኛው ሁለት ምስክር ሻሂዳን መስካሪዎች መኖር አለባቸው። ሶስተኛ ባል መኖር አለበት። አራተኛ ሚስት መኖር አለባት። አምስተኛ ሲጋ ሰጥቻለሁና ተቀብያለሁ የሚለው መኖር አለባቸው። እነዚህ አምስቶች ምን ተብለው ይጠራሉ? አርካኑ ኒካህ፣ የኒካህ ህግጋቶች፣ ደንቦች ተብለው ይጠራሉ። የመጀመሪያው ወልይ ነው የሚድር። እያንዳንዱን በሰፊው በዝርዝር እንመለከተዋለን። የመጀመሪያው ወልይ ነው። ሁለተኛው ሻሂዳን መስካሪዎች ናቸው። ሁለት መስካሪዎች፣ አቀሉ ትንሹ አደድ ሁለት ነው። ከዛ በላይ ማድረግ ይቻላል። ሱልሓዎችን ደጋግ ሰዎችን ሰብስቦ መጥራት ይቻላል። በላጭም ነው፣ ይወደዳል። ላኪን አቀሉ ግዴታው ሁለት መስካሪዎች የእያንዳንዳቸው ሸርጦች፣ ቅድመ ሁኔታዎች አሏቸው። እንመለከታቸዋለን። ባል ሊኖር ይገባል። ያኒ ወንድ ያለ ሴት አይደለም ጋብቻ የሚሆነው፣ ባልና ሚስት በሚጋቡበት ሰዓት ነውና ባል አለ፣ ሚስትም አለች፣ ሲጋ አለ። ይህ ቃለ መሐላው የሰጥቻለሁና ተቀብያለሁ የሚለው ምላሽ እያንዳንዱን በዝርዝር እንመለከታለን ማለት ነው። እኒህ ነገራቶች ሙሂም ናቸው ማወቃችን፣ ልናውቃቸው ይገባል፣ ዚና ላይ እንዳንወድቅ ማለት ነው። በሌሎች በግብይት ላይ የምንጠነቀቅ ከሆነ፣ ስንገዛ ስንሸጥ ሐራምን የማንገዛ ሐራምን የማንሸጥ ከሆነ፣ ስንበደር ሸሪዓዊ በሆነ መልኩ የምንበደር ከሆነ ወለድ ላይ እንዳንወድቅ፣ ዚና ደግሞ ከወለድ ይበልጣል ማለት ነው። አማ አንዳንድ ሰዎች የሚያወሩት ሐዲስ ነው ብለው ከነብዩ ይዘው የሚያወሩት፣ ከነብዩ ተይዟል ብለው የሚያወሩት ሐዲስ አይደለም። በነብዩ ላይ የተዋሸ መውዱዕ የሆነ ሐዲስ ነው። ምን ይላሉ? درهم ربا أشد من 36 زنية። ይህ ሐዲስ አይደለም። درهم ربا በአንድ ሪባ ወለድ መፈጸም እኮ أشد من 36 زنية ይላሉ። من 36 ከ66 ዚና ከመስራት፣ 66 ጊዜ ዝሙት ከመስራት በአንድ ሪባ ወለድ መፈጸም ከባድ ነው ብለው ያወራሉ። هذا حديث موضوع፣ ይህ ስተትና ውሸት የሆነ ሐዲስ ነው። بل الزنا أشد من الربا፣ ዚና ነው ከወለድ ከባድ የሆነ ወንጀል፣ ዝሙት ነው ከወለድ ከባድ የሆነ ወንጀል፣ ሰሒሕ በሆነው ሐዲስ እንደጠቀስ ነው። فلا يقال እብኑል ጀውዚይ ረዲየላሁ ዐንሁ ወረሒመሁ ይህንን ሐዲስ ብለው የሚያወሩትን መውዱዕ ነው ብለውታል። የተዋሸ በነቢያችን ላይ የተካደ ንግግር ነው። የአላህ መልእክተኛ ይህንን ንግግር አይሉትም። ምክንያቱም ዚና ዝሙት የሚባለው ከባድ ስለሆነ፣ ሐታ ላ ዩቃል ይህ ንግግር አይባልም። ሰዎችን ከወለድ ለማራቅ ፈልገንም ነው ብለው እንኳን ቢሉ በነቢዩ ላይ በመዋሸት አይደለም ሰዎችን ከሐራም የምናርቃቸው። ኢነማ ሸሪዓችን ላይ የወረዱትን በማብራራት፣ በሸሪዓችን የመጡትን ሐዲሶችና ቁርአኖች ነህይና አምሮችን ትእዛዞችንና ክልክሎችን በመጥቀስ ነው ሰዎችን የምናበረታታው በመልካም ነገር፣ ከመጥፎም ነገር የምናርቀው ማለት ነው። ከዛሊክ እንደዚሁ ይህንን የሚመስል ብለዋል ብለው የሚያወሩ ስተት የሆነ ንግግር ነቢዩ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። ሱናዬን ያልሰገደ ነገ የውመል ቂያማ ሲመጣ አጥንቱ አጥሙ ብቻ ቀርቶ ነው የሚመጣው፣ ስጋው በአጠቃላይ ይነሳል ብለዋል ይላሉ። ወሀዛ አይደን ከዚብ፣ ይህም ውሸት ነው። እኛ በሱና እናበረታታለን። ሱናን ልንሰግድ ይገባል። ቀብልያንም ባዕድያንም ዶሕዋ ወቅቱንም የትኛውንም ሱና የሚባለውን ብንፈጽም አጅር ምንዳ ያገኘን እንሆናለን። ነገር ግን ግዴታውን ፈጽሞ ሱናን የተወሰው ይህ ወንጀል ላይ ወድቋል አይባልም። ማበረታታት በምንፈልግበት ሰዓት በመልካም ነገር ጥሩ ነገራቶችን ነቢዩ የጠቀሷቸውን በመጥቀስ ነው ማበረታታት ያለብን። ኢንሻአላህ ካፍታ ቆይታ በኋላ እንገናኛለን። የእኒህን አርካኖችን ሰፋ አድርገን እናብራራቸዋለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን መተናላ።
እያብራራን ነበር የኒካህ አርካኖች ማዕዘናቶችን። ጸሐፊው ምን አሉ? لا يصح عقد النكاح፣ ጋብቻ ወይንም የጋብቻ ውል እኮ ትክክል አይሆንም አሉ። لا يصح عقد النكاح፣ የጋብቻ ውል ትክክል አይሆንም إلا بولي፣ በወልይ ቢሆን እንጂ። ወልይ ሊኖር ይገባል ማለት ነው። ሙሽራይቷ የምታገባዋ ቢክርም ብትሆን ሰይብም ብትሆን፣ አግብታ የምታውቅም ብትሆን አግብታ የማታውቅም ብትሆን፣ ከ15 ዓመት በላይም ብትሆን፣ 20 ዓመትም ብትሆን፣ 30 ዓመትም ብትሆን፣ 40 ዓመትም ብትሆን፣ 50 ዓመትም ብትሆን لا بد من وجود ولي፣ የሚድራት ወልይ ያስፈልጋታል ማለት ነው። እኒህ አውሊያዎች ማናቸው? ሴትን ልጅ የሚድሩት ማንኛውም ሰው ነው መጥቶ የሚድረው? لا፣ ወልይ ተርቲብ አለው። እነሱን በሚቀጥለው ደርሳችን ኪታቡ ላይ ይመጣልናል፣ እንመለከታቸዋለን። فلا يكون النكاح بدون ولي፣ ያለ ወልይ ኒካህ የለም ማለት ነው። أو بمأذون الولي፣ ወይንም ወልዩ የፈቀደለት፣ ወልዩ የወከለው እንዲድር፣ ልጁን እንዲድርለት ወልይ ሆኖ ወልይ ሌላን የወከለ ከሆነ ያ የተወከለው መዳር ይችላል። ያለ ወልይ ግን ምን አይሆንም? ኒካህ ትክክል አይሆንም። ነቢዩ ዓለይሂ ሰላቱ ወሰላም እብኑ ሒባን እና ሌሎችም ታላላቅ ሐፊዞች በዘገቡት ሐዲስ ምን ይላሉ? لا نكاح إلا بولي وشاهدي عدل። لا نكاح፣ ኒካህ እኮ ትክክል አይሆንም። لا نكاح፣ ሻፍዕይ ምን ይላሉ? لا نكاح صحيح፣ ትክክለኛ የሆነ ኒካህ የለም፣ ሙቀደር ነው አሉ። لا نكاح هناك شيء مقدر። لا نكاح إلا بولي وشاهدي عدل، أي لا نكاح صحيح إلا بولي وشاهدي عدل። ትክክለኛ እኮ የሆነ ኒካህ የለም ይላሉ ኢማሙ ሻፍዒ። إلا بولي وشاهدي عدل፣ በወልይና በሁለት መስካሪዎች ቢሆን እንጂ። كما تعرفون ይህ ኪታብ على مذهب الشافعي ነው። በሻፍዒ መዝሀብ የተዘጋጀ ኪታብ ነው፣ ፊቅህ ነው። فلا يجوز إلا بولي وشاهدي عدل፣ በሁለት መስካሪዎች ዓድል የሆኑ ታማኝ የሆኑ እንጠቅሳቸዋለን ወደፊት። የወልይም ሸርጦች አሉት፣ ቅድመ ሁኔታዎች አሉት። ይህ የሚድረው ወልይ ምን መሆን አለበት? እንደዚሁ ሻሂዱም መስካሪውም ቅድመ ሁኔታ አለባቸው። ምን መሆን አለባቸው? የእያንዳንዳቸው ስድስት ቅድመ ሁኔታዎችን ይጠቅሳሉ። አንደኛ ሙስሊም መሆን አለባቸው። ሙስሊምን የሚድሩ ከሆነ ሙስሊም መሆን አለባቸው። ያኒ ሙስሊም ለሆነች ሴት ካፊር አይድራትም ማለት ነው። لا يكون الكافر وليا لها፣ ካፊር አይሆንም ወልያ። ዘከር መሆን አለበት፣ ወንድ መሆን አለበት። ሴት አይድርም ማለት ነው። እናየዋለን ኢንሻአላህ በሰፊው ይመጣል። ወሀከዛ ሑር ባሪያ መሆን የለበትም፣ ነፃ መሆን አለበት። እንደዚሁም ባሊግ መሆን አለበት፣ ለአቅመ አዳም የደረሰ መሆን አለበት ወልዩ ወይንም ሻሂዱ። እንደዚሁም አእምሮ ጤናማ መሆን አለበት፣ ዓድል መሆን አለበት። ስድስተኛው ዓድል የሆነ፣ ዓድል ማለት ማን ነው የሚለውንም እናብራረዋለን። እነዚህ ስድስቶች የጠቀስናቸው በአጠቃላይ በሻሂድ ላይም በመስካሪም ላይ መገኘት አለባቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ ብለናል? ላ ኒካሐ ኢላ ቢወልይን ወሻሂደይ ዐድል። ትክክለኛ እኮ የሆነ ኒካህ የለም በወልይና በሻሂደይን ቢሆን እንጂ፣ በሁለት መስካሪዎች ቢሆን እንጂ። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ይህ ሐዲስ ሙሂምና አንገብጋቢ የሆነ ሐዲስ ነው። ምን ይላሉ? أيما امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل። رواه ابن حبان وابن ماجه والترمذي وأبو داود። እኒህ ታላላቅ ሑፋዞች በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أيما امرأة የትኛዋም ሴት ያገባችም ያላገባችም፣ አግብታ የምታውቅም አግብታ የማታውቅም፣ እድሜዋ 15 የሆናትም 20ም የሞላት ከዛም በላይ የሆነችዋም 40ም ቢሞላት የትኛዋም ሴት፣ أيما امرأة የትኛዋም ሴት نكحت بغير إذن وليها ያለ ወልዩዋ ፍቃድ ጋብቻን የፈጸመች እንደሆነ فنكاحها باطل፣ ኒካሐዋ የተበላሸ ነው፣ ጋብቻዋ ትክክል አይደለም። فنكاحها باطل فنكاحها باطل። أعاده ثلاث مرات للتوكيد للتأكيد። የአላህ መልእክተኛ ሶስት ጊዜ ደገሙት። ኒካሐዋ የተበላሸ ነው፣ ጋብቻዋ የተበላሸ ነው፣ ትክክል አይደለም በማለት ሶስት ጊዜ ደግመውታል ነቢዩ ዓለይሂ ሰላቱ ወሰላም። ፈመን ካነ ሙእሚናን የትበዑ ሸሪዓተ ሙሐመድ፣ ሙእሚን የሆነ የነቢዩን ዓለይሂ ሰላቱ ወሰላም ሸሪዓን የሚከተል ሙእሚን ዓለይህ አን የሕታጥ፣ ኢሕትያጥ ሊያረግ ይገባል። ጠንቀቅ ያለውን በለጥ ያለውን ሊይዝ ይገባል። ነቢዩ እንዲህ እያሉ لا نكاح إلا بولي وشاهدي عدل፣ እንዴት ያለ ወልይ ሊያገባ ይችላል? ነቢዩ እያሉ وأيما امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل። فلا بد من وجود ولي፣ ወልይ መገኘቱ የግድ ነው። ይህም ወልይ ወንድ መሆን አለበት፣ ሑር መሆን አለበት፣ ባሊግ መሆን አለበት፣ አእምሮ ጤናማ መሆን አለበት፣ ዓድል መሆን አለበት፣ ሙስሊም መሆን አለበት። እኒህን ሸርጦችን ሰፋ አድርገን እናብራራቸዋለን። فلا تزوج المرأة፣ ሴት ልጅ ራሷን መዳር አትችልም። لا تزوج نفسها፣ በሐዲስም የወረደው ይህ ነው። لا تزوج المرأة المرأة ولا تزوج المرأة نفسها። ሴት ልጅ ሌላን ሴት መዳር አትችልም፣ ወልይ መሆን አትችልም፣ ሰጪ መሆን አትችልም፣ ለሌላን ሴት መዳር አትችልም። ولا تزوج نفسها፣ ራሷንም መዳር አትችልም፣ ለራሷም ወልይ መሆን አትችልም፣ ለሌላ ሴትም ወልይ መሆን አትችልም። ኢዘን የመጀመሪያው ወልይ ሊኖር ይገባል። ወሻሂደይን፣ ሁለት መስካሪዎች ሊኖሩ ይገባሉ። እኒህ ሁለቶችም መስካሪ በወልይ ላይ የጠቀስናቸው ቅድመ ሁኔታዎች ሁለት ወንድ መሆን አለባቸው፣ ጨዋ መሆን አለባቸው፣ ባሪያ መሆን የለባቸውም። ወሀከዛ ሙስሊሞች መሆን አለባቸው፣ ዓድል ፍትሓዊ የሆኑ መሆን አለባቸው። ዓድል ማን ናቸው የሚለውን እናብራራለን። ባሊግ መሆን አለባቸው፣ ለአቅመ አዳም የደረሱ አእምሮ ጤናማ መሆን አለባቸው። በሻሂደይን ላይ በሁለት መስካሪዎች ላይ ሌሎችም ሸርጦች አሉ የምንመለከታቸው በወልይ ላይ የማይጠበቁ በወልይ ላይ የማያስፈልጉ አንገብጋቢ ያልሆኑ ቅድመ ሁኔታዎች አሉ፣ እንመለከታቸዋለን ኢንሻአላህ። ሶስተኛው ወዘውጀይን ኻሊየይን ሚን መዋኒዕ ኒካህ፣ ባልና ሚስት ኻሊየይን ሚን መዋኒዕ ኒካህ፣ ጋብቻን የሚከለክል ነገር የሌለባቸው፣ ያቺ ሴት ለትዳር የተፈለገችዋ ወይንም ለትዳር የተፈለገ ወንድ ከማግባት የሚከለክል ነገር የሌለበት፣ ጋብቻን ከሚከለክል ነገር ነፃ የሆነ ነፃ የሆነች። ፈመሰለን ኒካህ ላይ ያለች ሴት ከሆነች፣ ያገባች ሴት ከሆነች ማግባት አትችልም። ሚን መዋኒዕ ኒካህ ነው። ይህን ሌላ ማግባትን ይከለክላታል ማለት ነው። إن كانت متزوجة يعني ያገባች ከሆነች ማግባት አትችልም። وإن كانت معتدة ዒዳ ላይም ከሆነች፣ ዒዳን እየቆጠረች ያለች ሴት ከሆነች፣ ረጅዕያም ብትሆን ባኢንም ብትሆን፣ በሁለት ተፈታ፣ በአንድ ተፈታ ወይንም በሶስት ተፈታ፣ የዒዳው ባለቤት ከሆነ በአንድ ተፈታ፣ በሁለት ተፈታ፣ የዒዳው ባለቤት ከሆነ ላግባሽ አላት፣ ካልሆነ የዒዳው ባለቤት ካልሆነ ላግባሽ አላት ማግባት አትችልም። ዒዳን እየቆጠረች እያለች ትዳሩ ትክክል አይሆንላትም። የምታገባው መቼ ነው? ዒዳዋ ካለቀ በኋላ ነው። ስለዚህ ዒዳ ላይ እየቆጠረች ያለች ሴት ከጋብቻ ይከለክላታል ዒዳዋ ማለት ነው። ወሀከዛ ኢዘን ሴት ከሆነች ምን ልትሆን ቅድመ ሁኔታ ይሆናል? አንተኩነ ኸልየተን አን ኒካሒ ወአን ልዒዳ፣ ከዒዳና ከጋብቻ የጠራች የጸዳች ልትሆን ይገባል። ባል ላይ ያልሆነች፣ ባል እያላት አታገባም። ዒዳንም እየቆጠረች ዒዳዋ ሳያልቅ አታገባም። ዒዳዋ ሳያልቅ ኒካህ አደርጋለሁ ብትል ኒካሐው ትክክል አይሆንም። ኒካሐው ትክክል አይሆንም። ዒዳ ለሐሰቢ አልመርአ ዒዳው ይለያያል፣ እንደ ሴቲቷ ሁኔታና ባህሪ ይለያያል።
ሐይድ የምታይ ከሆነች ثلاثة أطهار 3 ጦሃራ ነው። ያ ከማለቁ በፊት ማግባት አትችልም። የማታይ ከሆነች 3 ወር ነው። ያ ከማለቁ በፊት ማግባት አትችልም። ሐምል ከሆነች ነፍሰ ጡር ከሆነች እስከምትወልድ ድረስ ነው። ከመውለዷ በፊት ማግባት አትችልም። ዒዳዋ ሳያልቅ ማግባት አትችልም። ይህ ጋብቻን ይከለክላል ማለት ነው። እንደዚሁም ጋብቻን ከሚከለክሉ ነገራቶች መካከል أن تكون محرما ሙሕሪም ከሆነች ኢሕራም ላይ ሐጅ ላይ ያለች ሴት ከሆነች ማግባት አትችልም። ሐጅ ላይ ያለች ሴት ከሆነች ማግባት አትችልም። ስለዚህ ቅድመ ሁኔታ ይሆናል ማለት ነው። ምን መሆኗ? أن تكون حلالا ሐጅ ላይ ሙሕሪም ላትሆን ኢሕራም ያደረገች ከሆነች في أشهر الحج ኢሕራም በሚደረግባቸው በሐጅ ወራቶች ኢሕራም ያደረገች ከሆነች ኢሕራም ላይ እያለች ማግባት አትችልም። ነቢያችን عليه الصلاة والسلام በሐዲሳቸው ምን ብለዋል? لا ينكح المحرم ولا ينكح لا ينكح المحرم لغيره። ኢሕራም ላይ ያለ ሰው ወንድም ይሁን ሴት ሌላን መዳር አይችልም፣ ወኪል መሆን አይችልም፣ ለሌላ መዳር አይችልም። ولا ينكح እሱም ማግባት አይችልም። فإذن ሐላል ልትሆን ይገባል፣ ሙሕሪም ላትሆን ይገባል ማለት ነው። እንደዚሁም ሙዓየና ልትሆን ምን ማለት ነው? ሙዓየና የታወቀች ልትሆን ይገባል። ወልዩ ያለ ከሆነ ከሁለት አንዳቸውን ድሬልሃለሁ አለው። ባልየው ተቀብያለሁ አለ። ሙብሃም ነው፣ የትኛው እንደሆነች አልታወቀችም። ከሁለቶች ልጆቼ አንዷን ድሬልሃለሁ፣ ከዘይነባና ከፋጢማ አንዷን ድሬልሃለሁኝ አለው። ቀቢልቱ አለ ባልየው፣ ተቀብያለሁኝ አለ። ኒካሐው ትክክል አይደለም። ለምን? ሙዓየና አይደለችምና የተለየች አይደለችምና ማለት ነው። ፈኢዘን ሙዓየና መሆን አለባት። እንደዚሁም ኸልያ من عدة النكاح من العدة ومن النكاح ከዒዳና ከኒካህ ከጋብቻ የራቀች ዒዳን የማትቆጥር ጋብቻ ላይ የሌለች ልትሆን ይገባል። ወሀከዘ ዘውጅ እንደዚሁም ባልም ኒካሐን የሚከለክሉ ነገራቶች ሊኖሩበት አይገባም። ምን መሆን አለበት ይላሉ ዑለማዎች። ለዚህም የሕታ አወለን አን የኩነ ሒለን እሱም ሙሕሪም መሆን የለበትም። ሐጅ ላይ ያለ መሆን የለበትም። ሐጅ ላይ ካለ ኢሕራም ያደረገ ከሆነ ማግባት አይፈቀድለትም ኢሕራሙ እስከሚያልቅ ድረስ። ለሌላም ወልይ መሆን አይችልም፣ እሱም ማግባት አይችልም፣ ለሌላም ወልይ መሆን አይችልም። ይህ ከጋብቻ ይከለክለዋል ማለት ነው። ቀደም ብለን እንደጠቀስነው ሐዲሱን لا ينكح المحرم ولا ينكح፣ ሙሕሪም ሌላን ማጋባት አይችልም፣ እሱም ማግባት አይችልምና። ስለዚህ ምን መሆን አለበት? ሒል መሆን አለበት። ሙኽታር መሆን አለበት። በፍላጎቱ የሚያገባ መሆን አለበት። አማ ተገዶ ከሆነ እማታገባ ከሆነ አንገትህን እቆርጥልሃለሁኝ ተባለ። ሀዛ ሙክረህ ሙኽታር አይደለም ተገዶ ነው ያለውና ይህም ጋብቻው ትክክል አይሆንም ይላሉ ዑለማዎች። ኢዘን ምን መሆን አለበት? አንደኛ ሙሕሪም መሆን የለበትም፣ ሒል መሆን አለበት፣ ሙኽታር መሆን አለበት። ሁለተኛ። ሶስተኛ ምን መሆን አለበት? ሙዓየን መጅሁል መሆን የለበትም፣ የታወቀ ሊሆን ይገባል። ሙዓየን መሆን አለበት አሉ። ያኒ ባልየውም ማን እንደሆነ የሚታወቅ መሆን አለበት። ሶስተኛ አን የኩነ ዓሊመን ቢሒል ልመርአቲ ለሁ የሚያገባትን ሴት ለሱ ሐላል እንደምትበቃለት ማግባት እንደሚችል ማወቅ አለበት። ምናልባት ዒዳ ላይ ከሆነች ገና ትክክል አልሆነችለትም፣ ማግባት አይፈቀድለትምና ማለት ነው። ኢዘን ለሱ ማግባት እንደሚችል ያችን ሴት ማግባት መቻሉንና አለመቻሉን ያወቀ መሆን አለበት ይላሉ። አምስተኛው ሲጋ ነው። ኢንሻ አላሁ ተዓላ በሚቀጥለው ደርሳችን ሰፋ አድርገን እንመለከተዋለን። በሰማነው ተጠቃሚ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።